በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነትና ፈቃድ የጀመርነው የትምህርታችን ርዕስ ሁለተኛ ጴጥሮስ ትርጓሜ የሚል ነው። የሰባተኛውን ቀን ትምህርታችንን መንፈስ ቅዱስን ገላጭ አድርገን እንጀምራለን። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 8 እስከ 9 ያለውን በጸሎት መንፈስ ሆነን እናነባዋለን። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ ዕውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። የሁሉ አምላክ የሁሉ ብርሃን የሰው ልጆች ተስፋ ለሚጠሩ በርኅራኄ የምትመልስ ጌታ አንተን እናመሰግንሃለን።
አሜን።
በቸርነትህና በምሕረትህም ታላቅነት የማይታለፉ ሸለቆዎችን የተጋረጡ ተራሮችን ድል ነስተህ የዛሬ ሰው ስላልከን ክብር ምስጋና ለአንተ ይሁን።
አሜን።
ለሁሉ የመደብክለት ዓላማ ፈቃድህ የሚሞላበት ቀን አለውና ለሁሉ ስለመደብከው ቀን ጌታ ሆይ ተመስገን።
አሜን።
እግዚአብሔር ሆይ በቸርነት ስጦታ ማንንም አትረሳምና የዓመታት ርዝማኔም ጸሎታችንን አያስረሳህምና ስለዚህም እናመሰግንሃለን።
አሜን።
እንደ ቸርነትህ ጌታ ሆይ የቃልህ ፍቺ በሕይወታችን በኑሯችን በአገልግሎታችን ሁሉ እንዲያበራ አቤቱ እንጠይቅሃለን።
አሜን።
ቅዱስ ሕያው ሰሪ በሆነው ቃል ባርከን።
አሜን።
እንደ ቸርነትህ ይህንንም የሐዋርያው የቅዱስ ጴጥሮስን መልእክት ያጻፈ ብሩክ መንፈስህ ዛሬም ለመተርጎም ከኛ ጋር እንዲሆን በጽኑ እንጠይቅሃለን።
አሜን።
የባሪያ የምናገርበትን ያንተን ጥበብ እንዳገኝ እነዚህ ባሪያዎችህ ደግሞ ካንተ በሆነው ማስተዋል ደግሞ ቃልህን እንዲገነዘቡ የምንኖርበትንም ጸጋ እንድትለቅልን አቤቱ እንጠይቅሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ሁለተኛ ጴጥሮስ የተጻፈበት ዓላማ ምዕመናንን ከስህተት ትምህርት ለመጠበቅ ነው ብለናል። በምዕራፍ 1 ላይ ስለ መዳን ዋጋ ይናገራል። የምንፈተን ከሆነ ሌባው ዲያብሎስ የሚያሳድደን ከሆነ አንድ የከበረ ነገር አለን ማለት ነው። ድሮ በዓለም ሳለን ብዙ ፈተናዎች፣ ብዙ መከራዎች ላይኖሩን ይችላሉ። እንደምንናገረውም የጸሎት መልሳችን ወዲያውም ሊሆን ይችላል። ነገር ግን አሁን ጸልየን የማናገኘውን ትልቁን የዘላለም ሕይወት አግኝተናል። ስለዚህ እንደ ቀድሞ ላይሆን ይችላል። ፈተና፣ ትግል፣ መከራ ሊኖር ይችላል። ሁላችንም እንደምናውቀው ብዙ ወርቅ ተሸክሞ የሚሄድ ሰው ባዶ እጁን ከሚሄድ ሰው ይልቅ ስጉ ነው። ብዙ ሀብት ተሸክሞ የሚሄድ ሰው ራቁቱን ከሚሄድ ሰው ይልቅ ስጉ ነው። ከመስጋት ግን ድሃ መሆን ይሻላል አይባልም። ከመጠንቀቅ ራቁት መሄድ ይሻላል አይባልም። ልክ እንደዚሁ የዘላለም ሕይወታችን የከበረ ነገር ነው። ሰይጣን ሁል ጊዜም ይህንን ሊቀማን ይፈልጋል፣ ሊያስጥለን ይፈልጋል። ስለዚህ ያደናግረናል። ፈተናዎቻችን በጣም የሚያደናግሩ ናቸው። ማደናገር ምንድነው ስንል በቀኝ በኩል ይመጣና እንደገና ደግሞ በግራው ወዲያው ይከሰታል።
እንደገና የፊት ለፊታችን ላይ ጋሬጣ ሲገጥመን ከኋላ ደግሞ የሚወጋን ጦር ይመጣል። ሰይጣን በአራት ማዕዘን ጦርነት እየከፈተ ያደናግረናል። ያመንኩት ትክክል አይደለም ወይ? የያዝኩት ጎዳና ስህተት ነው ወይ? ድሮ ሰላም ነበርኩኝ እንድንል ያደርገናል። ግን አንድ ሀቅ አለ። እኛ ስለምንረሳ ነው እንጂ ሰላም ብንሆን ኖሮ ወደ ቤተ ክርስቲያን እንመጣም ነበረ። ሰላም ብንሆን ኖሮ ድሮ ወደ እግዚአብሔር አንጠጋም ነበረ። ነገር ግን ስለምንረሳው የአሁኑ ፈተናችን ይገንብንና ድሮ ሰላም እንደነበር እናስባለን። በእርግጥ ድሮ ዙሪያችን ሰላም ቢሆን ውስጣችን የታወከ ነው። ዛሬ ግን ዙሪያችን ጦርነት ቢሆን ውስጣችን ሰላም ነው። ወደ እግዚአብሔር ስትጠጉ የአካባቢ ሰላም አይደለም የሚሰጣችሁ፣ የልብ ሰላም ነው። ወደ እግዚአብሔር ስትጠጉ ዙሪያችሁ ሳይሆን ሰላም የሚሆነው ውስጣችሁ ነው። ይህንን መዳን እንግዲህ የከበረውን መዳን ከሚያስጥሉ ነገሮች አንዱ ምንድን ነው ስንል የስህተት ትምህርት ነው። የስህተት ትምህርት ምንድን ነው ካልን የስህተት ትምህርት አለሁ እያልን የማንኖርበት ነው። በዚህ ዓለም ላይ እግዚአብሔርን ከመካድ በላይ የእግዚአብሔርን ስም እየጠሩ የእግዚአብሔር አለመሆን ከባድ ነገር ነው። የእግዚአብሔርን ስም እየጠሩ የእግዚአብሔር አለመሆን ከባድ ነገር ነው። የስህተት ትምህርት የሚመስል ነገር ነው። የሚመስል ነገር እድሜ ይጨርሳል። የሚመስል ነገር ውስጥ ያሉ ሰዎች ለንስሐ አይበቁም። ሰይጣን ከደረቅ ውሸት ይልቅ የተቀላቀለ እውነት ይፈልጋል። ሰይጣን ከደረቅ ውሸት ይልቅ የተቀላቀለ እውነት ፈቃዱን ሐሳቡን ያስፈጽምለታል። ስለዚህ ከስህተት ትምህርት ስለመጠበቅ የሚናገር ነው። የዘላለም ሕይወትን ወይም የጌታችን የኢየሱስ ክርስቶስን የመስቀሉን ስራ ስናስብ ሊረሱ የማይገባቸው ነገሮች አሉ። መግቢያና ማጠቃለያ አለው። መዳን የምንለው ነገር በመካከል ላይ የተቀመጠ ጥልቅ ፍቅር ነው። ከመዳን ፊት ያለው ምንድን ነው ስንል ነገረ ስጋዌ ነው። እግዚአብሔር ሰው የመሆኑ ምስጢር ነው። እግዚአብሔር ሰው ባይሆን ኖሮ መዳን አይፈጸምም ነበረ። ስለዚህም ነገረ ድህነት ከነገረ ስጋዌ ጋር አብሮ መታየት አለበት። ሰው ነገረ ስጋዌን ካልተረዳ ነገረ ድህነትን መረዳት አይችልም። ነገረ ድህነት አሁንም ፍጻሜ አለው። ፍጻሜው ምንድነው ስንል መቀደስ ነው። ለእግዚአብሔር ክብር መኖር ነው። ሰው እንደ እግዚአብሔር ሐሳብ ለመኖር ቸልተኛ ከሆነ ለስህተቱም ጥቅስ ማበጀት ከጀመረ መዳንን ከመካከል እንደዚህ ነጥሎ አውጥቶታል ማለት ነው። ከፊቱ ስጋዌ ከኋላው ቅድስና የለውም ማለት ነው። ነገር ግን የመዳን ሁለት ክንፎች ነገረ ስጋዌ፣ ቅድስና ናቸው። ነገረ ስጋዌን በደንብ ስንረዳ እግዚአብሔር ማን መሆኑ ይገባናል። ያለ ልክ ከፍ ከፍ ያለው እግዚአብሔር ያለ ልክ ዝቅ ዝቅ እንዳለ ይገባናል። ወገኖቼ ምንም ቢሆን እግዚአብሔር ያለበት ከፍታ ላይ አንደርስም። ምንም ቢሆን እግዚአብሔር ሰው ሆኖ የወረደበት ዝቅታ ላይም አንደርስም። ስለዚህ እግዚአብሔር ምጥቀቱንም ጥልቀቱንም ራሱ ይዞታል። እጅግ ልዑልነቱን እጅግ ትሑትነቱንም እሱ ይዞታል። ይህንን የምንገነዘበው በነገረ ስጋዌ ውስጥ ነው። በነገረ ስጋዌ የተገለጠው የእግዚአብሔር ታላቅ ፍቅር ነው። የማይተረጎም ፍቅር ነው። እግዚአብሔር አምላክ ሰው እንዲሆን ያስገደደው እኛ እሱን መውደዳችን ሳይሆን እሱ እኛን መውደዱ ነው። ስለዚህ ክርስትናችንን ለመጨረስ ክርስትናችንን ወደፊት ለመግፋት እንቅፋት ከሚሆኑብን ነገሮች አንዱ ራሳችንን ያለ ልክ መመልከት ነው። እግዚአብሔር ግን ራሱን አይቶ ወደደን። እግዚአብሔር ግን በራሱ ፍቅር ገንዘቦቹ አደረገን። ነገረ ስጋዌን ስናስብ እንዲሁ እንደተወደድን ይገባናል። ይሄ ብቻ አይደለም። የተቀበልነው መዳንም እጅ እግር ያለው መዳን ነው። የሚሰራ መዳን ነው። በተግባር የሚገለጽ መዳን ነው። ምዕራፍ 1 ቁጥር 8 እስከ 9 ይህንን ነው የሚገልጽልን። እነዚህ ነገሮች ለእናንተ ሆነው ቢበዙ፣ እነዚህ ነገሮች ለእናንተ ሆነው ቢበዙ ምኖች? እምነት፣ በጎነት፣ ዕውቀት፣ ራስን መግዛት፣ መጽናት፣ እግዚአብሔርን መምሰል፣ የወንድማማች መዋደድና ፍቅር። እነዚህ ነገሮች ለእናንተ ሆነው ቢበዙ፣ እነዚህ ነገሮች የመጀመሪያ የኛ ሊሆኑ ይገባቸዋል። የኛ የሆኑ ነገሮች ምንድን ናቸው ስንል ሕጋዊ ባለመብት የሆንባቸው ነገሮች ናቸው። ሕጋዊ ባለመብት የምንሆንባቸው ነገሮች አንደኛ ሰርተን የምናመጣው ነው። ሁለተኛ ደግሞ የወረስነው ነው፣ በውርስ የምናገኘው ነው። ከእግዚአብሔር በመወለድ የምናገኛቸው ከእግዚአብሔር የምንወርሳቸው ጠባያት ናቸው። እነኚህ ነገሮች የኛ መሆን አለባቸው። የኛ የሚሆኑት ደግሞ ከእግዚአብሔር በመወለድ ነው። አንድ ልጅ ከወላጆቹ ሲወለድ በመወለድ ብቻ ወላጆቹን ይመስላል። እንደዚሁም ከሥላሴ የተወለደ እንደዚሁም በጥምቀት የተወለደ እግዚአብሔርን ይመስላል። ስንወለድ በውስጣችን እግዚአብሔርን የመምሰል ዘር ተቀምጧል። ይሄ የምንሰማው የእግዚአብሔር ቃል ይህንን ዘር የሚያነቃቃ ነው። ይህንን ዘር የሚያነሳሳ ነው። የእናንተ ሆነው ቢበዙ። ስለዚህ ክርስቶስ ኢየሱስ ጌታችን በመስቀል ላይ ሲያድነን በእያንዳንዳችን ውስጥ ያለውን የኃጢአት አረም ለመንቀል ብቻ አይደለም፣ የጽድቅ ተክል ለመትከልም ነው። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሲሞትልን በእያንዳንዳችን ውስጥ የነበረውን የኃጢአት አረም ለመንቀል ብቻ አይደለም፣ የጽድቅ ተክልም ለመትከል ነው፣ ለመትከል ነው። እነዚህ ነገሮች ለእናንተ ሆነው ቢበዙ። ልብ አድርጉ። አንድ ገበሬ አረም የሚነቅለው ተክል ለመትከል ነው። እንደዚሁም ከኃጢአት መዳን የሆነልን በጽድቅ ለመኖር ነው። የጽድቅ ኑሯችን ሰማይን ለመውረስ ብቻ አይደለም፣ በምድር ላይ ተረጋግተን ለመኖርም ይረዳናል። በምድር ላይ ሰላማዊ የሆነ ትዳር እንዲኖረን፣ ሰላማዊ የሆነ ጉርብትና እንዲኖረን፣ ሰላማዊ የሆነ መውጣት መግባት እንዲኖር ከተፈለገ የእግዚአብሔር ጽድቅ መስፈን አለበት። ወገኖቼ ዓለም እንደዚሁ ነው የምትደክመው፣ ሕግ በማውጣት። የተጻፈውን የእግዚአብሔርን ቃል በትክክል ብንኖረው በዓለም ላይ ሌላ ሕግ አያስፈልግም ነበር። እንደውም የዓለም ሕጓ ያለመነካካት ድንበር ነው። የእግዚአብሔር ሕግ ደግሞ ለሌሎች የመቆረስ ፍቅር ነው። የዓለም ሕጓ ያለመነካካት ድንበር ነው። የዓለም ሕግ እንዳትነካው እንዳትነኪው ነው፣ ድንበር ነው። የእግዚአብሔር ሕግ ግን ለሌሎች የመቆረስ ፍቅር ነው። እነዚህ ነገሮች ለእናንተ ሆነው ቢበዙ መጀመሪያ የኛ መሆን አለባቸው። ከዛ በኋላ ደግሞ መብዛት አለባቸው። የኛ የሚሆኑት በመወለድ ነው። የኛ የሚሆኑት የሥላሴ ልጅ በመሆን ነው። ውሉደ እግዚአብሔር በመሆን ነው። በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን በመሆን ነው። የእናንተ ሆነው እንደገና ምን ቢሉ ቢበዙ። ባለፈው ጠቅሰናል። በሰውነታችን ውስጥ እንዳሉት የአካል ክፍሎች ማለት ነው። በጎ ነገር የምንለው እነዚህ በሰውነታችን ውስጥ ያሉት የአካል ክፍሎች እጅም በሉት እግርም በሉት እነዚህ በማህፀን ውስጥ ነበሩ። እነዚህ ነገሮች ስጋና ነፍስ ሲዋሃዱ በማህፀን ላይ ስንሰራ በመጠናቸው ነበሩ። እስክንሞት ድረስ እነኚህ ናቸው እያደጉ የሚመጡት። ይሄ እጅ በማህፀን ነበረ። ይሄ እጅ እያደገ እንጂ እየተለወጠ አይደለም ያለው። እጅ አልተተከለልኝም ኋላ አንገት አልተተከለልኝም ኋላ፣ እግር አልተተከለልኝም ኋላ። ያ ሙሉ አካል፣ ያ ረቂቅ አካል እያደገ እየሰፋ ነው የመጣው። ልክ እንደዚሁ ነው። በክርስቶስ ስናምን፣ ከእግዚአብሔር ልጅነት ስንቀበል ይሄ አካል በውስጣችን ይሆናል። ይሄ መንፈሳዊ አካል በውስጣችን ይቀመጣል። እሱ የሆነው እሱ መብዛት፣ ማደግ፣ መተለቅ ይጀምራል። ግልጽ ነው የምናገረው። የሆነው እሱ፣ ልብ አድርጉ፣ መሆን ከውስጥ የሚፈልቅ ነገር ነው። ከውጭ ወደ ውስጥ የሚገባ አይደለም። ከውስጥ ወደ ውጭ የሚገለጥ ነገር ነው። መሆን ቋሚ አድራሻ ነው። መሆን ከተውኔት የተለየ ነው። አዎ፣ አንድ ልጅ እጆቹ ያድጋሉ እንጂ እጅ አይተከልለትም። ልክ እንደዚሁ ከሥላሴ ስንወለድ የተጠቀሱትን መንፈሳውያን አካላት የቅድስና ብልቶች በሙሉ ተገጥመውልናል። እነርሱ ዕለት ዕለት እያደጉ ይመጣሉ። በጎ ነገሮች መብዛት አለባቸው። የመብዛት ሕግ ከሌለ የማነስ ሕግ ይከሰታል። መጨመር አለባቸው። ማነስን የምንከላከለው ባለንበት በመርገጥ አይደለም፣ በመጨመር ነው። ማነስን የምንከላከለው ባለንበት በመርገጥ ሳይሆን በመጨመር ነው። ስለዚህ ዕለት ዕለት ሊጨመሩ ይገባቸዋል። እምነታችን ዕለት ዕለት እያደገ መምጣት አለበት። በጎነታችን ዕለት ዕለት እየበዛ መምጣት አለበት። ምክንያቱም ኃጢአት የምንለው የጽድቅ አለመኖር ነው። ኃጢአት የምንለው የጽድቅ አለመኖር ነው። በጽድቅ ስንያዝ ለኃጢአት ጉልበት እናጣለን። በጽድቅ ስንያዝ ለኃጢአት ጉልበት እናጣለን። በጽድቅ ስንያዝ ለኃጢአት አጋጣሚ እናጣለን። በጽድቅ መሆን በኃጢአት አለመሆን ነው። ሐዋርያው ዮሐንስ ሕይወትን ቀለል ባለ መንገድ ነው የሚገልጣት። ወይ ብርሃን ነው ወይ ጨለማ ነው። ሶስተኛና ከሁለቱ የተውጣጣ ነገር የለም። በብርሃን ካለን በጨለማ የለንም፣ በጨለማ ካለን ደግሞ በብርሃን የለንም። ስለዚህ በጽድቅ መሆን የሚረዳን በኃጢአት ላለመሆን ነው። ብዙ ሰው በኃጢአት ላለመሆን ይታገላል፣ ግን ውጤታማ አይደለም። ውጤታማ አይደለም። በጽድቅ ሲሆን ግን በኃጢአት አለመሆንን ያገኛል። በጽድቅ ሲሆን በኃጢአት አለመሆንን ያገኛል። ልብ አድርጉ ወገኖቼ፣ ወደ ከነዓን በተጓዝን ቁጥር ከግብፅ እየራቅን እንመጣለን። ከግብፅ የምንርቀው ዕለት ዕለት ወደ ከነዓን በተጓዝን ቁጥር ነው። ወደ ጽድቅ ዕለት ዕለት ስንጓዝ ከኃጢአት እየራቅን እንመጣለን። ከኃጢአት ጋር ግብ ግብ መፍጠር ብዙ ጊዜ ውጤታማ አያደርግም። የጽድቅ ሰራዊት ስንሆን የኃጢአት ሰራዊትነታችን እያበቃ ይመጣል። የምናገረው ግልጽ ነው። ምክንያቱም ኃጢአት የምንሰራው በዚሁ ጊዜ፣ በዚሁ አካል፣ በዚሁ ምርጫ ነው። ይሄ ምርጫ፣ ይሄ አካል፣ ይሄ ጊዜ ለጽድቅ ከሆነ ኃጢአት ስፍራ ያጣል። ኃጢአት ስፍራ ያጣል። ስለዚህ የጽድቅ ስራችን እየበዛ በመጣ ቁጥር ኃጢአት እየመነመነ ይመጣል ማለት ነው። የጽድቅ ስራዎች እየበዙ ካልመጡ ግን ኃጢአትና ጽድቅ በአቻነት ማደግ ይጀምራሉ። ስለዚህ የዚህኛው መብዛት የዛኛውን መደምሰስ ያመጣል ማለት ነው። የጽድቅ መብዛት የኃጢአትን መደምሰስ ያመጣል። ቢበዙ መብዛት አለባቸው፣ መብዛት አለባቸው። በእውነት በዚህ ዓለም ላይ ብንማርም ብንሰራም የተለያዩ ነገሮችን በዓለም ላይ ያሉ መልካም የሆኑ ነገሮችን ብንጨብጥም በዋናነት የምንኖረው ግን ለሞተልን ጌታ ክብር ነው። ዋነኛው ነገራችን እርሱ ነው፣ እርሱ ነው። ስለዚህ እምነታችን ዕለት ዕለት ማደግ አለበት፣ ማደግ አለበት። አንዳንድ ጊዜ እምነታችን እግዚአብሔር አለ ወይም ደግሞ አንድ ኃይል አለ ከሚል ያለፈ ላይሆን ይችላል። ከዛ ማለፍ አለበት። በጎነታችንም ልክ እንደዚሁ መጨመር አለበት። አዎ ስፍራ ይዘናል። ስፍራ የያዘ ነገር ሁሉ ተጽዕኖ ያመጣል። ወይ የክፉ ተጽዕኖ ነን ወይ የመልካም ተጽዕኖ ነን። አንድ አበባ አንድ እዚህ ጠረጴዛ ላይ ብታስቀምጡ የውበት ተጽዕኖ ያመጣል። ከአበባ ይልቅ እኛ የጽድቅ ተጽዕኖ ማምጣት አለብን። ከአበባ ይልቅ እኛ የደግነት ተጽዕኖ ማምጣት አለብን። ከአበባ ይልቅ እኛ የማጽናናት ተጽዕኖ ማምጣት አለብን። ቢበዙ ስለዚህ መብዛት አለባቸው፣ መብዛት አለባቸው። በመኖራቸው ብቻ መረጋጋት የለብንም። ትንሽ እምነት፣ ትንሽ በጎነት፣ ትንሽ እውቀት፣ ትንሽ ራስ መግዛት፣ ትንሽ እግዚአብሔርን መምሰል፣ ትንሽ መጽናት፣ ትንሽ መዋደድ፣ ትንሽ ፍቅር ብቻ። ይህ ችርቻሮ ነገር ወደ ከፍታ ማደግ አለበት። ከፍታ ማደግ አለበት። ችርቻሮ ነገሮች ለወሬ ነው የሚመቹት። የበዙ ነገሮች ግን በበጎ ነገር ባለጠጋ ያደርጉናል። ቢበዙ ቢበዙ። ስለዚህ የጀመርናቸው መልካም ነገሮች ማደግ አለባቸው። በጥቂት በእኛ ውስጥ ያሉ መንፈሳዊ ቅርሶች መብዛት አለባቸው። ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። ልብ አድርጉ። በእርሱ ያገኘነው መዳን የዘላለም ሕይወት የምንለው ስራ ፈትነት አይደለም፣ ፍሬ ቢስነትም አይደለም፣ አይደለም። አንዳንድ ሰዎች ለድሆች ግድም የላቸውም። ለምን ድነናል ይላሉ። የዳነው ምኑ ነው? መዳን እኮ ማለት ወገኖች እጅ ሲድን ነው። መዳን እኮ ማለት ዓይን ሲድን ነው። መዳን እኮ ማለት ጆሮ ሲድን ነው። እኛ ካልዳንን የዳነው ምንድን ነው? እጁ የኔ ነው። እጄ ካልዳነ የዳነው ምንድን ነው? እግሬ ካልዳነ ወደ እግዚአብሔር ቤት ካልገሰገሰ የዳነው ምንድን ነው? መዳን መንፈስ አይደለም። መዳን ተጨባጭ ነው። መዳን መንፈስ አይደለም። መዳን ምንድን ነው? ተጨባጭ ነው። ተጨባጭ ነው። እማናየው በሽታ እጅ እግራችንን ይይዘዋል። እማናየው እጅ እግራችንን የያዘንን በሽታ እናየዋለን እንዴ? አናየው። ብናየው ኖሮ ብናገኘው ኖሮማ የምናደርገው እናውቃለን። አናየው። ልክ እንደዛው ደግሞ ፈውሳችንንም አናየውም። ነገር ግን እማናየው ሽባ አድርጎናል። እማናየው ደግሞ ፈውስም ጤነኛ አድርጎናል። ስለዚህ መዳን ተዳሳሽ መሆን አለበት፣ የሚዳሰስ መሆን አለበት። እማላየው በሽታ እጄን ሽባ እንዳደረገው እማላየውን ፈውስ ደግሞ እጄን ጤናማ አድርጎ ፈውስን ተዳሳሽ ማድረግ አለበት። እማይታየው መዳን የሚታይ የኑሮ ለውጥ ያመጣል። የማይታየው መዳን የሚታይ የኑሮ ለውጥ ያመጣል። ብዙ ሰዎች ስለ ጸጋ ስጦታ በጣም ይጨነቃሉ። ጸጋ ስጦታ የምንጨነቅበት አይደለም። ጸጋ እንደ ስሙ ምንድን ነው? ጸጋ ነው። የመጀመሪያ ጸጋ ስጦታ የመንፈስ ቅዱስ በመሆኑ እሱ እንደፈቀደ ነው የሚሰጠን። እግዚአብሔርን እጅ ጠምዝዘን የምንቀበለው አይደለም፣ አይደለም። ያኛው ጸጋ ባይኖረንም ወደ እግዚአብሔር መንግስት እንገባለን። ወደ እግዚአብሔር መንግስት የምንገባው በዘላለም ሕይወት ጸጋ ነው። የመስበክ ጸጋ ባይኖረን ወደ እግዚአብሔር መንግስት እንገባለን። ምክንያቱም ወደ እግዚአብሔር መንግስት የምንገባው በጸጋችን አይደለም፣ በልጅነታችን ነው። የምናገረው ግልጽ ነው። ወደ እግዚአብሔር መንግስት የምንገባው በአገልጋይነት አይደለም፣ በምእመንነት ነው። ወደ እግዚአብሔር መንግስት የምንገባው በአገልጋይነት ሳይሆን በአማኝነት ነው። ብዙ ሰዎች ያ ጸጋ ይሄ ጸጋ ቢኖራቸው ይመኛሉ። የሚመኙት ግን ለምንድን ነው? በዛ ጸጋ ዝነኛ ለመሆን ነው ወይስ የእግዚአብሔር ክብር በዛ ጸጋ አማካኝነት እንዲመጣ አስበው ነው። እግዚአብሔር ለክብሩ አሳሳቢ አይፈልግም። በእውነት ያንን ጸጋ የምንመኘው እውቅ ለመሆን ነው። በእውነት ያንን ጸጋ የምንመኘው ስለ ሰው ማረፍ አይደለም፣ ስለኛ መግነን ሊሆን ይችላል። ጸጋ እንደ አስፈላጊነቱ መንፈስ ቅዱስ የሚያፈሰው ነው። እኛ ለቅድስና ስንተጋ መንፈስ ቅዱስ ደግሞ ለጸጋችን ይተጋል ይተጋል። ወገኖቼ ለቅድስና ካልተጋንም ጸጋዎች በበዙ ቁጥር ውጤታማ ላይሆኑ ይችላሉ። ሸክም ነው የሚሆኑት፣ ሸክም ነው የሚሆኑት ቢበዙ። ስለዚህ እነዚህ እንዲበዙልን ዕለት ዕለት መመኘት አለብን። እነዚህ እንዲበዙልን ዕለት ዕለት መጸለይ አለብን። እነዚህ እንዲበዙልን ዕለት ዕለት ወደ ጌታ መማለድ አለብን። በጌታችን በኢየሱስ ክርስቶስ ዕውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋልና። እግዚአብሔር ፍሬ ቢስ የሆነ መዳን ለማንም አልሰጠም። እግዚአብሔር ስራ ፈት ክርስቲያኖች የሉትም። ስራ ፈት ልጆች የሉትም። የእግዚአብሔር ልጆች ማለት የመንግስት ሰራተኞች ናቸው። የመንግስት ሰራተኛ ደግሞ ምንም እረፍት የለው፣ ምንም እረፍት የለው። እንደውም የመንግስት ሰራተኛ ብታዩ አለባበሱም ደካማ ሊሆን ይችላል፣ አኗኗሩ ደካማ ሊሆን ይችላል። ክብሩ ግን ከሁሉ ይበልጣል። የመንግስቱ ሰራተኞች ስንሆን አለባበሳችን፣ አኗኗራችን ደካማ ሊሆን ይችላል፣ ክብራችን ግን ትልቅ ነው። እግዚአብሔር ይመስገን። ያማሩ ትልልቅ ተቋማት ከኮሰሰው ከመንግስት ቢሮ ነው ፈቃድ የሚያገኙት። የስልጣን መገኛው ያ የኮሰሰው ቢሮ ነው ወገኖቼ። ሱፍና ከረባት ያደረገው ደንበኛ ወይም ደግሞ ጉዳይ አስፈጻሚ የረባ ልብስ ያለበሰችው እሷ ካልፈቀደችለት የትም መንቀሳቀስ አይችልም። የመንግስት ሰራተኞች ስትሆኑ ደሞዛችሁ ክብር ነው። የእግዚአብሔር መንግስት ሰራተኞች ስንሆን ደሞዛችን ምንድን ነው? ክብር ነው። ክብር ነው። በስልጣን መስመር ውስጥ ነው ያለነው። በክብር መስመር ውስጥ ነው ያለነው። የአገር ጉዳይ በቀጥታ ነው የሚመለከተን። ግለሰብን አይደለም የምናገለግለው፣ ህዝብ ነው የምናገለግለው። የመንግስቱ ሰራተኞች መሆን ደሞዙ ክብር ነው። እግዚአብሔር ይመስገን።
አሜን።
የእግዚአብሔር አገልጋዮች ተብለን ጎዳናስ ብናድር የት ይገኛል ወገኖቼ? የት ይገኛል? እነ ጴጥሮስና እነ ጳውሎስ እኮ በወርቃማ መቅደሶች አልቀደሱም። በየዋሻው ነው የቀደሱት። በየሜዳው ነው ያስተማሩት። በወርቅ አትሮኖስ ላይ አልሰበኩም። አዎ የእግዚአብሔር መሆናችን ትልቁ ክብር ነው። ነገር ግን ጌታ ስራ ፈትን ፍሬ ቢሶችን ለማብዛት በመስቀል ላይ አልሞተም። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል። እውር ከሆነ እንዴት የቅርቡን ያያል? ባለፈው እንደገለጽነው ዳፍንት የያዘው ነው። ዳፍንት የያዘው ነው። አይታየውም እንዳንል ያያል፣ ያያል እንዳንል የሩቁን አያይም። በክርስትናው ስራ ፈትና ፍሬ ቢስ ስንሆን የቅርቡን ነገር ብቻ ነው የምናስበው። ምን ማለታችን ነው ስንል እግዚአብሔርን የምንፈልገው ለአስቤዛ ኑሯችን መሟላት ብቻ ነው። እግዚአብሔርን የምንፈልገው ካለንበት ችግር ለመውጣት ብቻ ነው። እግዚአብሔርን የምንፈልገው ለምድራዊ ከበሬታና እሴት ብቻ ነው። አዎ የእግዚአብሔርን ቃል ስለሰማ ሙሉ በሙሉ ዕውር አይደለም፣ ግን ዳፍንት ይዞታል። አሻግሮ ሰማይን አያይም። አሻግሮ የሚመጣውን ዓለም አያይም። ከቅድስና ስንሰንፍ አያችሁ ለንብረት ንቁ እንሆናለን። ከቅድስና ስንሰንፍ ለዝና ንቁ እንሆናለን። ከቅድስና ስንሰንፍ ለዚህ ዓለም ነገር እምንጓጓ እንሆናለን። እነዚህ ነገሮች የሌሉት ምንድነው? እውር ነው ነው የሚለው።
በቅርብም ያለውን ብቻ ያያል። መቼም አንደኛ ሁለተኛ ጴጥሮስ እየተጠቀሰ እኛ መንፈስ ነን የሚል አስተሳሰብ ይሰማል። እኛ መንፈስ ነን የሚሉ ትምህርቶች ይስፋፋሉ። መንፈስ ነን የሚሉ ትምህርቶች አንዱ ጠባያቸው ምንድን ነው? አንተ መንፈስ ስለጸደቀ በስጋ የምትሰራው ማንኛውም ኃጢአት አያስጠይቅህም ነው። ይህ ከባድ ነገር ነው። ከባድ ነገር ነው። እስቲ መስረቋን ይሞክሯት። ፖሊስ የተቋቋመው ለነሱ ነው። አያችሁ፣ ለሰው የኃጢአት የፈቃድ ወረቀት የሚሰጥ ነው። ስራ ፈቶችና ፍሬ ቢሶች እንዳትሆኑ ነው። እነዚህ ነገሮች የሌሉት ሰውም እውር ነው የሚል ነው። በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ባለፈው እንደገለጽነው ነው። ንስሐ እስክንገባ ድረስ ትሑታን ነው የምንሆነው። ንስሐ ከገባን በኋላ ደግሞ የሌሎች ኃጢአት ነው የሚታየን። አያችሁ፣ ንስሐ ካልተጠነቀቅን ትዕቢተኛ ያደርጋል። ንስሐ ጥንቃቄ ከሌለው የፍርድ ዓይን ይሰጠናል። ዛሬ ቄሱን የሚሰድቡ ሰዎች ካያችሁ ትላንትና ተጨማደው መጥተው ንስሐ የገቡ ሰዎች ናቸው። የነሱ ሲወርድ የቄሱ ይታያቸዋል። ዛሬ ጳጳስን የሚያዋርዱ ሰዎች ስታዩ ትላንትና ተሸማቀው የመጡ ከሞት ለመትረፍ የመጡ ሰዎች ናቸው። ዛሬ ያ የኃጢአት ሸክም ሲወርድ አንተ ብቁ አይደለም ማለት ይጀምራሉ። የቀደመ ኃጢአቱን መንጻት ረስቷል። ሰዎች የቀደመ ሸክማቸው መንከባለሉን ከረሱ በቤተ ክርስቲያን ሕጋዊ በጥባጭ የሆኑ ይመስላቸዋል። ሕጋዊ በጥባጭ የሆኑ ይመስላቸዋል። ዛሬ ቤተ ክርስቲያን እየታመሰች ያለችው ከታላቅ ሞት ባመለጡ ሰዎች ነው። ወገኖች፣ ከታላቅ ሞት የሞት ገመዳቸው ተበጥሶ በመጡ ሰዎች፣ ከአምልኮ ባዕድ ከሰይጣን ቁራኝነት ተላቀው በመጡ ሰዎች፣ ሕይወታቸው አደጋ ውስጥ ወድቆ ሳለ የተነሱ ሰዎች በእነሱ ነው ቤተክርስቲያን እየተበጠበጠች ያለችው። የቀደመው ኃጢአቱን መንጻት ረስቷል። ሰው ስራ ፈት ሲሆን ሰዎችን ማየት ይጀምራል። ስራ የሌለው ሰው ሁልጊዜም ሰዎችን ያያል። ስለዚህም የሁከት መነሻ ይሆናል፣ የሐሜት መነሻ ይሆናል፣ የነቀፋ መነሻ ይሆናል። በጽድቅ መኖር ያለብን፣ በበጎ ስራ መያዝ ያለብን ሰው እንዳናይም ነው ወገኖች፣ ሰው እንዳናይም ነው። የጽድቅ ባህሪው ምንድን ነው ስንል ራሳችን ላይ ብቻ እንድናተኩር ያደርገናል። ስራ ፈት ስንሆን ደግሞ ሰዎች ላይ እናተኩራለን። ዛሬ ወገኖቼ ሁሉ ሰው የሚናገረው ስለ ሰው ነው። ሁሉ ሰው ማንም ስለ ማንም ደግ ነገር ለመናገር አይፈቅድም። ስለ አንድ ሰው መልካም ነገር የምትናገሩ ከሆነ፣ ስለ አንዲት ሴት መልካም ነገር የምትናገሩ ከሆነ ብዙ ተቃውሞ ይገጥማቸው። እሷ እኮ እንደዚህ ነች፣ እሱ እኮ እንደዚህ ነው። ሰዎች ለምንድን ነው በሰው ነገር የተወጠሩት ስንል ስራ ፈቶች ስለሆኑ ነው። የራሱ የጎደለበት የጎደለበትን ሰው ያያል። ራሱ በጽድቅ ያልተገኘ ሰው ያልተገኙትን ሰዎች ይቆጥራል። ለምን? ለመጽናናት፣ ለመረጋጋት፣ ከስቃይ ስሜት ለማረፍ። ነገር ግን በመጉደላችን ንስሐ እንጂ የሚያሳርፈን የሌሎችን ጉድለት ማየት አይደለም። እግዚአብሔር መጽናኛ ያደረገው ቃሉን እንጂ አጠገባችን ያለው ደካማ ወንድማችንን አይደለም። ደካሞች በደካማ ቢጽናኑ ትንሣኤ ያገኙ፣ በቃሉ ቢጽናኑ ግን ትንሣኤ ያገኛሉ። ወደ ቁጥር 10 እንሄድ። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና። ወንድሞች ይላል። ወንድሞች ከሆነ አንድ አባት አለን ማለት ነው። እርሱም የሰራዊት አምላክ እግዚአብሔር ነው። ወንድሞች ሆይ። ስለዚህ የጴጥሮስ መልእክት የተጻፈው ከቤተሰብ ለቤተሰብ ነው። ከቤተሰብ ለቤተሰብ ነው። እኛ መንፈሳዊ ቤተ ዘመዶች ነን። መንፈሳዊ ቤተሰብ ነን። ወንድሞች ሆይ በዚህ ዓለም ላይ ያሉ ሰዎች ይህንን ቃል ለመናገር ድፍረት የላቸውም። ወገኖቼ የስጋ ቋጠሮ ፈልገው፣ የጎሳ ቋጠሮ ፈልገው፣ የቋንቋ ቋጠሮ ፈልገው ነው እንደዚህ ሰፍተን ወንድሞች ሆይ የምንለው ሰፊውን ጌታ ስንይዝ ነው። እግዚአብሔርን ማመን ወገኖች ለአእምሮ ስፋትም ይረዳል። እግዚአብሔርን ስታምኑ እግዚአብሔር የፈጠረውን ሁሉ ነው የምትወዱት። የምታምኑት ጎሳችሁን ከሆነ በጎሳችሁ ውስጥ ያለውን ሰው ብቻ ነው የምትወዱት። የምታምኑት ቋንቋችሁን ከሆነ ቋንቋችሁን የሚናገረውን ብቻ ነው የምትወዱት። እግዚአብሔርን ማመን ለመስፋትም ይረዳል፣ ከመጥበብ ያድናል። ወገኖቼ ዳርቻን ሰፊ ያደርጋል። ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ እግዚአብሔር ዓለሙን ሁሉ ጠርቷል፣ ያመኑትን ሁሉ መርጧል። እግዚአብሔር ዓለሙን ሁሉ ጠርቷል፣ ያመኑትን ሁሉ መርጧል። ጥሪው ሙሉ በሙሉ የእግዚአብሔር ነው። መመረጡ ግን የኛ ፈቃድ ያለበት ነው። መጠራታችሁንና መመረጣችሁን ታጸኑ ዘንድ መላው ዓለም እንደተጠራው እኛም ወደ ክርስቶስ ተጠራን። ውሉደ እግዚአብሔር ለመሆን ተጠራን። ወደንና ፈቅደን በማመናችን ደግሞ ተመረጥን። ነገር ግን ይሄ ነገር ምን ያስፈልገዋል? ማጽናት ያስፈልገዋል። ታጸኑ ዘንድ፣ ታጸኑ ዘንድ። አንድ ሰው ርስት ይገዛል። ለርስቱ ደግሞ ቀጥሎ የባለቤትነት ደብተር ይቀበላል። የሚያጸናው በየዓመቱ ምን እያደረገ ነው? እየገበረ ነው። የአምልኮ ግብር፣ የበጎነት ግብር መጠራትንና መመረጥን ያጸናል። እግዚአብሔርን ዕለት ዕለት የምናመልከው ዕለት ዕለትም በጎ ስራ ለመስራት የምንሽቀዳደመው መጠራታችንንና መመረጣችንን ለማጽናት ነው። ግብር ነው። መልካም ስራ ወገኖቼ ግብር መክፈል ነው። አምልኮተ እግዚአብሔር ግብር መክፈል ነው። ግብር እየከፈልኩኝ ነው፣ እንዴት መንገዱ አልተሰራም እንላለን እንዴ? አንልም። የኛ ድርሻችን ግብር መክፈል ነው። መንግስት ደግሞ ድርሻው መንገድ መስራት፣ አስፈላጊ መሰረተ ልማቶችን ደግሞ ማቋቋም ነው። በጎ እየሰራው እንዴት መከራ ይመጣብኝ አይባልም። ግብር ነው፣ ግዴታ ነው። ቸርነት አይደለም ግብር። በነገራችን ላይ ግብር ቸርነት አይደለም፣ ግዴታ ነው። ለአንድ መንግስት ለመንግስትነቱ እውቅና መስጠት ነው። ለእግዚአብሔር መንግስትነት እውቅና መስጠት ነው አምልኮት ማለት ነው። ለእግዚአብሔር መንግስትነት እውቅና መስጠት ነው በጎ መስራት ማለት። ስለዚህም በጎ ሰራው ብሎ መመካት ግብር ከፈልኩ ብሎ መኩራት ነው። ግዴታ ነው፣ ግዴታ ነው። መመረጣችሁን ታጸኑ ዘንድ ከፊት ይልቅ ምን በሉ ትጉ። በጣም መትጋት ያስፈልጋል። በጣም መትጋት ያስፈልጋል። ነፋስ ላይ ሻማ የለኮሰ በጣም በጥንቃቄ ነው የሚይዘው። ነፋሱ ካጠፋው ጨለማ ነው የሚወርሰው። ከፊት ይልቅ ትጉ። እኛ ያለነው ብዙ ነፋስ በሚነፍስበት የመጨረሻው ዘመን ነው። ከፊት ይልቅ መትጋት አለብን። ወደ እግዚአብሔር ቤት ስንመጣ ያሳየነው ታላቅ ፍቅር አለ። ወደ እግዚአብሔር ቤት ስንመጣ ያደረግነው ታላቅ ተጋድሎ አለ። ከእሱ መብለጥ አለበት። ከፊት ይልቅ ትጉ። ከመጀመሪያው ዘመን ፍቅራችሁ በላይ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና። መሰናከል ምንድን ነው? መንገድ መቅረት ነው። መሰናከል ምንድን ነው? እምናየውና የማናየው ነገር ሲያዘገየን ነው። መሰናክል ያዘገያል። መሰናክል ያቆስላል። መሰናክል ያስቀራል። ከፊት ይልቅ ካልተጋን መቁሰል ሊመጣ ይችላል። በኃጢአት ተመተን ልንቆስል እንችላለን። ያውም በዚህ ዘመን ደግሞ መቁሰል ከባድ ነው። ለምን መሰላችሁ? የሚያክሙ ሰዎችም እየጠፉ ነው። የሚያባብሱ እንጂ የሚያክሙ ሰዎች እየጠፉ ነው።
መንፈሳውያን የሚባሉት ሰዎች እንኳ የማከም ጸጋቸውን እያጡት ነው ያሉት፣ እያጡት ነው ያሉት። መቁሰል፣ ይሄ ብቻ መዘግየት፣ ይሄ ብቻ አይደለም፣ መቅረትም ይመጣል። ይሁዳ እንደቀረ አስቡ፣ ዴማስ እንደቀረ አስቡ። መጠራትንና መመረጥን ማጽናት ይገባል። እግዚአብሔር ይመስገን። እግዚአብሔር ያለ እኛ ይኖራል። እኛ ነን ያለ እግዚአብሔር የማንኖር ወገኖቼ። አንዳንድ ጊዜ መንግስተ ሰማያት እኛ ከሌለን እግዚአብሔር የሚኖር አይመስልንም። ስለዚህ ምንም ብናደርግ ምንም ብንሆን የሚወስድብን የሌለ ይመስለናል። አይደለም፣ አይደለም። እግዚአብሔር በዓላማው ጨካኝ ነው። በምድር የነገረንን ነገር በሰማይ ያስዳስሰናል። እግዚአብሔር እኛን ለማስፈራራት ብሎ የነገረን ነገር የለም። እግዚአብሔር የእውነት አምላክ ነው። እነዚህን ብታደርጉ ከቶ አትሰናከሉምና። እንግዲህ ይላል ቁጥር 11፣ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና። ደስ አይልም ወገኖቼ? ሐዋርያው ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የሚለው። ኢየሱስ ብንለው ስሙ ነው። ነገር ግን ጌታችንም እኮ ነው፣ መድኃኒታችንም ነው። ወገኖቼ ዓለም ኢየሱስ ሊለው ይችላል። የኢየሱስ ክርስቶስ ልደት ተከበረ ነው የሚሉት አይደለ ጋዜጠኞቹ። የጌታችንና የመድኃኒታችን የምንለው እኛ ብቻ ነን። እኛ ብቻ ነን። ተለይተን የምንታወቅበት ነው ጌታችንና መድኃኒታችን። እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና። የዘላለም መንግስት በምድር ላይ የለም። ስንት ግዛቶች ነበሩ፣ ስንቱ ፈረሰ። ፈርዖን በአንድ ዘመን፣ አሦራውያን በአንድ ዘመን፣ ባቢሎናውያን በአንድ ዘመን፣ ግሪካውያን በአንድ ዘመን፣ ሜዶናውያን በአንድ ዘመን፣ ፋርሳውያን በአንድ ዘመን፣ ሮማውያን በአንድ ዘመን፣ ፈረንሳይን ብታዩ፣ ግሪክን ብታዩ፣ የኦቶማን ቱርክን ብታዩ የዘመኑ ትልልቅ መንግስቶች ነበሩ። ያሉ እስከማይመስል ፈራረሱ። ያሉ እስከማይመስል ነው የፈራረሱ። የሮማን መንግስት አስቡ፣ እስከ አምስተኛው ክፍለ ዘመን የቆየ ነው። ከክርስቶስ ልደት በፊት 63 ዓመት ቀደም ብሎ የጀመረ መንግስት ለ500 ዓመታት። ዛሬ ሮም እንደዛ የነበረች አትመስልም። ሁሉ መንግስታት ይወድቃሉ፣ ሁሉ ክብር ይሻራል፣ እሱ ብቻ ጸንቶ ይኖራል። የዘላለም መንግስት ነው። የዛሬ ዘመን መንግስትነትማ የዛፍ ላይ እንቅልፍ እኮ ነው ወገኖቼ። ከዛሬ መንግስት እኮ እድሜ የቤት ሰራተኛ እድሜ ሁሉ ይበልጣል። 9 ዓመት የሚቆዩ አሉ። እንደምንም እሱ 8 ዓመት እሷ ስለጥ ብላ ተኝታ ነው። እንደ ቃዡ 8 ዓመት ወገኖቼ። እግዚአብሔር ወዶ ካልሰጠን እኮ የሚፈለግም አይደለም። ተሸከሙልኝ ካላለ በስተቀር በስለት የማይገባበት ነገር ቢኖር ሹመት ነው። ሹመት የድሮ ስሙ ሺሞት ነው። የራስን ሞት ብቻ አይደለም የምትሞተው፣ የህዝቡንም ሞት ነው የምትሞተው። ስለ ህዝቡ ነው የምትጠየቀው። ሹመት ሺሞት ነው። የዘላለም መንግስት የክርስቶስ መንግስት ብቻ። እግዚአብሔር ይመስገን። መንግስት ትምጻ እኮ ነው የምንለው። ትምጻ መንግስት ከ የምንለው እኮ የምትመጣ መንግስት ያለች የኛ ጌታ ብቻ ነው የምትጠቀልል። እሱ በሰማይና በምድር ንጉሠ ነገሥት ነው። በመጨረሻው ቀን በምድር ላይ ያሉ ነገስታት ሁሉ ዘውዳቸውን ያስረክቡታል። የኛ ስልጣን የውክልና ነበር፣ እንካ ውሰድ። መንግስትነት ያንተ ግን የባህሪ ነው፣ ለዘላለም ንገስ ይሉታል። አይገርምም ወገኖች? የነገሰ መጨረሻው ሞተ ነው። እሱ ግን የዘላለም መንግስት ያለው ነው። እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና። ወገኖች ወደ መንግስቱ መግባት፣ ወደ ህልውናው መግባት፣ ወደ ስልጣኑ ጥላ መግባት፣ ወደ ረድኤቱ ክንፍ መግባት ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። ብዙ ጊዜ አይታችሁ ከሆነ ባለጠጎች ከቤተ መንግስት ራቅ ራቅ ብለው ነው የሚኖሩት። ቤተ መንግስት ዙሪያ የምታገኙት ድሃ ነው፣ ዋስትና ይፈልጋል። ንጉሱ ለራሱ ሲል ይጠብቀኛል ብሎ ይጣበቃል። ነገር ግን ምንም ቢጣበቅ ወደ ግቢው መግባት አይችልም። የእኛም ገና ልንጎበኝ ነው።
ገና በተስፋ ነው ወገኖቼ፣ ገና የምንጎበኘው ግቢውን ነው። ግን አያቸው፣ እግዚአብሔር ግን ግቢ አይደለም የሚያስጎበኘን፣ የመንግስቱን ግዛት ነው የሚያወርሰን። በመንግስቱ ግዛት ውስጥ ነው የሚያሳድረን። የመንግስቱን ምስጢር ነው የሚገልጥልን። እንዴት ደስ ይላል! ምንም ቢፈቀድልን የቤተ መንግስትን ዛፎች ነው የምናየው፣ ወለል ነው የምንረግጠው። ምስጢሩን ግን አናውቅ። ምስጢሩ አይነገረንም። ለምን? አይጠቅመንም። የእግዚአብሔርን መንግስት ምስጢር ግን እንድናውቅ ተፈቅዶልናል። ይህ ምን አይነት ጸጋ፣ ምን አይነት በረከት ነው! ወደ ዘላለሙ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። እነኚህን ነገሮች ምን ብትሉ ብታደርጉ እግዚአብሔር ይመስገን። ትንሽ አሁን ገፋ ገፋ እያለን ምዕራፍ 1ን ለመጠቅለል እንሞክራለን። ወደ ቁጥር 12 እንሂድ። ስለዚህ እነዚህን ነገሮች ምንም ብታውቁ፣ እነማን ነገሮችን? ከላይ እምነት፣ በጎነት፣ ዕውቀት፣ ራስን መግዛት፣ እግዚአብሔርን መምሰል፣ መጽናት፣ እንደገና ደግሞ ወንድማማች መዋደድ፣ ፍቅር። እነዚህን ነገሮች ምንም ብታውቁ፣ በእናንተ ዘንድ ባለ እውነት ምንም ብትጸኑ፣ ስለነዚህ ዘወትር እንዳሳስባችሁ ቸል አልልም። ወገኖቼ እማናቀውን ለመስማት ብቻ አይደለም የምንመጣው፣ እምናቀውንም ለመድገም ነው። ለምን ስንል እምናቀው በተደገመ ቁጥር ውስጣችን እየተቀረጸ ነው የሚመጣው። የማናደርገውን ነገር ለመስማት አይደለም የምንመጣው፣ እምናደርገውንም ነገር ለመስማት ነው የምንመጣው። ለምን? ስለምናደርገው ነገር የምንሰማ ከሆነ ይበልጥ እርግጠኛ እየሆን እንመጣለን። ስለነዚህ ነገሮች ምንም እንኳ ብታውቁ፣ አንዳንድ ጊዜ የምናውቀውን ርዕስ ስንሰማ እናልፈዋለን። አይደለም፣ እግዚአብሔር ሲደግም ለአጽንኦት ነው። አብርሃም አብርሃም ይላል አይደለም? አማን አማን እብለክሙ ይላል። እውነት እውነት እላችኋለሁ። እግዚአብሔር የሚደግመው ለአጽንኦት ነው። ትምህርቶች ሲደገሙ እግዚአብሔር እንድንጨብጠው የፈለገው ነገር አለ። አክብሩት። የዚያን ጊዜ በጣም በማስታወሻችሁ አስፍሩት። እግዚአብሔር የሚደግመው አጥብቀን እንድንይዝ የሚፈልገውን ነገር ነው። ስለ እነዚህ ነገሮች ምንም እንኳ ብታውቁ፣ አንዳንዴ የሚያውቁ ሰዎችን ማጽናናት አንፈልግም። እሳቸውማ ያውቃሉ እንላለን፣ ያውቃሉ እንላለን። የሚያውቁ ሰዎችን ወገኖቼ መንፈሳዊ አባቶችም ሊሆኑ ይችላሉ። በመከራና በፈተና ሰዓት ማጽናናት አለብን። መንፈሳዊ እረኞች ሊሆኑ ይችላሉ፣ አገልጋዮች ሊሆኑ ይችላሉ። ምንም ቢያውቁት የመከራ ጠባዩ የሚያውቁትን ያስረሳል። ስለዚህ የነገሩንን መልሰን ስንነግራቸው መጽናናት ይጀምራሉ፣ መበርታት ይጀምራሉ። ምንም እንኳ ብታውቁ ያውቃሉ ብለን ማለፍ የለብንም። መድገም አለብን፣ መድገም አለብን። በእናንተም ዘንድ ባለ እውነት ምንም ብትጸኑ፣ እነኚህን የነገርኳችሁን እምነትን በጎነትን ብታደርጓቸው፣ እነኚህን በማድረግ የጸናችሁ ብትሆኑም ስለ እነዚህ ዘወትር እንዳሳስባችሁ ቸል አልልም። አያችሁ፣ አገልጋይ የሚኖረው ለማሳወቅ ብቻ አይደለም። አገልጋይ የሚኖረው ምዕመናን ከክፉ ስራ ወደ በጎ ስራ እንዲፈልሱ ብቻ አይደለም። ያወቁትንና የሚያደርጉትን ነገር ለማሳሰብም ነው። አገልጋይ ማለት መንፈሳዊ ደወል ማለት ነው። መንፈሳዊ ደወል ማለት የሚያነቃ ነው። ዘወትር ነው የሚለው። ዘወትር ስለ አንድ ነገር መናገር የሚያሰለች ይመስላል አይደለ? ነገር ግን የእግዚአብሔር አጀንዳ ነው። የእግዚአብሔርን አጀንዳ መናገር ነው የአገልጋይ ድርሻው። ዘወትር ማሳሰብ አለብን። ለምን መዘናጋት አለ በዓለም ላይ? ለምን አዚም አለ በዓለም ላይ? ለምን እንቅልፍ አለ በዓለም ላይ? ወደዚህ ስንመጣ ወገኖቼ ስራ እንደመሄድ ቀላል አይደለም። ወደ እግዚአብሔር ቤት ስንመጣ ኳስ ሜዳ እንደመሄድም ቀላል አይደለም። ፈተና አለው፣ ትግል አለው። ያንን ሁሉ ጥሰን ነው የምንመጣው። ክፉ ነገርን ብቻ አይደለም፣ በጎ ነገርንም ጥለን ነው የምንመጣው። የበጎች በጎ ስለሆነ ስለዚህ ዘወትር የሚያሳስብን ያስፈልጋል። የሚያሳስቡን አገልጋዮች ከሌሉ ወገኖቼ ከባድ ነው። እየከሰምን እንመጣለን። ፍም እፍ ካልተባለ እየከሰመ ነው የሚመጣው። እሳት ካልተቆሰቆሰ እየከሰመ ነው የሚመጣው። አገልጋዮች ማለት እሳት የሚሰጡ አይደሉም፣ እሳት የሚቆሰቁሱ ናቸው። ዘወትር እንዳሳስባችሁ ቸል አልልም። ሁልጊዜ በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። አንዳንድ ጊዜ በሰንበት፣ በወር መባቻ፣ በዓመት በዓል ሁልጊዜ የሚደንቅ ነገር ነው። ሁልጊዜ ምዕመናኗን በዓመት አንድ ጊዜ ቤተክርስቲያን ማግኘት አይገባትም። ሁልጊዜ ነው፣ ሁልጊዜ ነው። ሁል ጊዜ ቤተክርስቲያን ትውልድን ማንቃት አለባት። ቤተክርስቲያን ማለት የእውነት ደወል ናት። ሰዎች ቤተክርስቲያንን ባዩ ቁጥር እውነት ትዝ ሊላቸው ይገባል። ቤተክርስቲያን ሁል ጊዜ ስለ እውነት የምትጮህ ናት፣ የምትጮህ ናት። ማስተማር ማንቃት ያስፈልጋታል። የቤተ ክርስቲያን ድርሻ መንቀፍ አይደለም፣ መሳደብ አይደለም፣ ማውገዝ አይደለም፣ እውነትን ማሳየት ነው። ትምህርት ሲያልቅ ነው ስድብ የሚመጣው ወገኖቼ። ደግሞ ያላስተማርነውን ሕዝብ ለመንቀፍ ሞራልም የለንም፣ ሞራልም የለንም። ማስተማር አለብን። ሰውን ነፃ የሚያወጣው ትምህርት ነው ወገኖቼ። ትምህርት ብርሃን ነው። ሰውን ነፃ የሚያወጣው የወንጌል ብርሃን ነው። የወንጌል ብርሃን ነው። ይሄ ሁሉ አመፀኛ ትውልድ እኮ ቤተሰብ ባልግ ያለው አይደለም፣ መክሮታል፣ አደራ ብሎታል እኮ። የህይወት ፈተና ግን ካደራ በላይ ነው ወገኖቼ፣ ከአስተማሪዎች ምክር በላይ ነው። የመንፈስ ቅዱስ ጸጋ ያላት ቤተክርስቲያን ማስተማር አለባት። የቤተ ክርስቲያን ትምህርት ውስጡ የመኖር ኃይልን የሚሰጥ ጸጋ እግዚአብሔር አለው። ስለዚህ ቤተ ክርስቲያን እንደ እናት ሆና ትውልድን ማነጽ አለባት። መንግስት የሀገር አባት ነው። ቤተ ክርስቲያን ደግሞ እናት ነች፣ የትውልድ ተንከባካቢ ናት። ሁልጊዜ በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ የሚገባኝ ይመስለኛል። ስለዚህ ማሳሰቢያ ምን ያደርጋል ማለት ነው? ያነቃል፣ ያነቃል። እየጸለያችሁ ነው፣ እየጾማችሁ ነው፣ ወደ ቤተ ክርስቲያን እየሄዳችሁ ነው፣ እያነበባችሁ ነው። ደወል ነው፣ ያነቃል። እንደ ሰው የሚዘናጋ ፍጡር የለም ወገኖቼ። ሰው ለመዘናጋት በጣም ቅርብ ነው። የተሸከምነው ስጋ ጽድቅን የሚዘነጋ ነው። ስለዚህ የሚያነቃን ያስፈልጋል፣ የሚጎተጉተን ያስፈልጋል። በዚህ ማደሪያ ሳለሁ ልብ አድርጉ። ሐዋርያው የሚያገለግለው እስከ ሽበት አይደለም። ሐዋርያው የሚያገለግለው እስከ መነቀፍ አይደለም። ሐዋርያው የሚያገለግለው እስከ ሞት ነው። አገልግሎት ኮንትራት አይደለም ወገኖቼ። አገልግሎት መስሪያ ቤት አይደለም፣ ጡረታ የለውም። አገልግሎት እስከ ሞት ድረስ ነው። በዚህ ማደሪያ እስካለሁ ድረስ ነው የሚለው። ማን ነው ዛሬ ሞትን ድንበር አድርጎ የሚያገለግል ማን ነው ወገኖቼ? ማን ነው? ትንሽ ስንነካ እኮ ብዙ ነው የምንመልሰው ወገኖቼ። ለአንድ መስመር ነቀፋ 10 ገጽ ነው መልስ የምንሰጠው። ማን ነው እስከ ሞትን ድንበር አድርጎ የሚያገለግል ማን ነው? በዚህ ማደሪያ እስካለሁ ሌላ ስራ የለኝም፣ ስራዬ እናንተን ማንቃት ነው። እግዚአብሔር ይመስገን። በዚህ ማደሪያ ሳለሁ በማሳሰቤ ላነቃችሁ። ማሳሰብ ያነቃል፣ ያነቃል። እናስባለን፣ ብዙ ጊዜ አንቆርጥም። አገልጋዮች ሲያሳስቡን ግን እንቆርጣለን። ጌታችን ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያ መለየቴ ፈጥኖ እንዲሆን አውቃለሁና። ልሞት ተቃርቤያለሁ እኮ ነው። የሚሞተው ደግሞ በሰማዕትነት ነው። ቁልቁል ተሰቅሎ ነው የሚሞተው። ነገር ግን ያሳሰበው ሞቱ አይደለም፣ የምዕመናን መንቃት ነው። የምዕመናን በበጎ ስራ በእምነት መጽናት ነው። እንዳመለከተኝ እኛ መካከል አሁን ቢያመለክተን ስንት ኪሎ እንገባለን?
ወገኖች። 15-20 ኪሎ እኮ ነው የምንገባው። እኛ መስማት የማንወደው ነገር ቢኖር ሞት ነው። የኛ የሀገራችን ችግር ምን ይመስላችኋል? ነባራዊ ነገርን መቀበል አንፈልግም። ሞት ቋሚ ነገር ነው። ያሰብናቸው ነገሮች ላይሆኑ ይችላሉ። አንድ ነገር ግን አይቀርም፣ ሞት። ሞት ብንረሳው የማይረሳን ነው። ጌታ አመልክቶታል። ተዘጋጅ፣ ልወስድህ ነው፣ ወደ እኔ ላመጣህ ነው። አይገርምም ወገኖቼ? ክርስቶስ በሰማይና በምድር እኮ ነው ያለው። በሰማይና በምድር ነው ያለው ጌታ። ስለዚህ በምድር ያለንና በሰማይ ያለን ልዩነቱ ምን ይመስላችኋል? በሰማይ ያለው በዚህ በኩል ጌታ አቅፎታል። በምድር ያለነው ደግሞ በዚህ በኩል አቅፎናል። በክርስቶስ እንገናኛለን። ከዚህ ማደሪያዬ ምን ማለት ከኪራይ ቤቴ ማለት እኮ ነው። ከዚህ መኖሪያዬ የምሄድበት ጊዜ አለ። ስጋውን እኮ ነው ማደሪያዬ የሚለው። ስጋውን ነው ለካ የኪራይ ቤቴ የሚለው። ከዚህ ለቅቄ የሚሄድበት ጊዜ እንደተቃረበ ነግሮኛል። የሞት ዋዜማ ላይ ቆመን ስለ ምዕመናን ነው የምናስበው። ጌታ የሞት ዋዜማ ላይ ሆኖ ዮሐንስ 17ን ጸለየ ስለ ምዕመናን አንድነት፣ ስለ 12ቱ ሐዋርያት አንድነት። ከመውጣቴ በኋላ እነዚህን ነገሮች እንድታስቡ በየጊዜው ትችሉ ዘንድ እተጋለሁ ይልና የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን ኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ብዙ የግሪክ የአማልክቶች ፍልስፍና አፈታሪክ ነው። በጣም እንደው ሲሰሙት ሁሉ የሚያስቅ ነው። የግሪካውያን የአማልክቶች ፍልስፍና፣ የሮማውያን የአማልክት ፍልስፍና። ይሄ ግን ሰማያዊ መገለጥ ነው የሚያዝ ነው። ሰማያዊ መገለጥ ነው። ከገናናው ክብር ነው የሚለው። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። እንዴት የሚደንቅ ነገር ነው! በደብረ ታቦር የክርስቶስ ልጅነት ሲመሰከር ሰማን ነው የሚለው። አፈ ታሪክ አይደለም፣ የተፈጠረ ነገር አይደለም። በጆሮአችን የሰማነው በዓይናችን ያየነው ነገር ነው። ስለ ሮማና ስለ ግሪክ አማልክት የሚተረከውን በዓይኑ ያየ በጆሮ የሰማ የለም። ትረካውን ያመነን ያለው። እኛ ግን ከገናናው ክብር በቅዱሱ ተራራ እግዚአብሔር አብ ልጁን ሲያመሰግን ሲያከብር ሰምተናል። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድር እስኪጠባ ድረስ የንጋት ኮከብ በልባችን እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቅቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ቃሉን መያዝ ከዛ በኋላ ደግሞ መልካም መስራት ያስፈልጋል። ይህን በመጀመሪያ እወቁ ይላል። በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። በጣም የሚደንቅ ነገር ነው። አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተመርተው ምን አሉ? ተናገሩ። ስለዚህ የእግዚአብሔርን ቃል ስንተረጉም በእግዚአብሔር መንፈስ መሆን አለበት። በእግዚአብሔር መንፈስ የተጻፈ በእግዚአብሔር መንፈስ መተርጎም አለበት። አንዳንድ ትንቢቶችን በጣም ማስተዋል ያስፈልገናል። በጣም ማስተዋል ያስፈልገናል። አንዳንድ ትንቢቶች በመጨረሻው ዘመን የሚፈጸሙ ናቸው። አንዳንድ ትንቢቶች በመንግስተ ሰማያት የሚፈጸሙ ናቸው። አንዳንድ ትንቢቶች በቀጥታ የሚመለከቱት እስራኤልን ነው። አንዳንድ ትንቢቶች ያለፉ ናቸው። የምናገረው ግልጽ ነው። ያለፉ ናቸው። ስለዚህ ትንቢቶችን ስንጠቀም በጣም ጥንቃቄ ያስፈልጋል። እስራኤል ግብፃውያንን በዘበዙ ሲባል እኛም ደግሞ ወጣ ብለን ያላመነውን እንበዘብዛለን የሚሉ ሰዎች አሉ። እንዲህ ብለው የሚያስተምሩ ሰዎች አሉ። ሱቃችሁ ሲመጡ ያላመኑትን በዝብዙ በዝብዟቸው ነው የሚለው። ከባድ ነገር ነው ወገኖች። አያችሁ የእግዚአብሔርን ቃል እንዴት እንደምንተረጉመው። የረገጣችሁትን መሬት ትወርሳላችሁ ተብለናል እንላለን። ይሄ ለማን ነው የሚለው? የት ቦታ ነው የተፈጸመው? ጥቅሱን በደንብ ማየት ያስፈልጋል ወገኖቼ። አለ ቦታው የዋለ ከሆነ አደጋ አለው። አንዳንዴ የምንላለን ሁሉን አዲስ አደርጋለሁ ይልሻል እንላለን። ይሄ ግን የተባለው መቼ ነው? ራእይ 20 ላይ ነው። አንብቡት።
ጌታ ሲመጣ ነው ሁሉ አዲስ የሚሆነው እንጂ ገና ሁሉ እያረጀ ነው የሚመጣው። ወገኖቼ ያለ ጊዜው የሚጠቀሱ ትንቢቶች ጥቅም የላቸውም። ያለ ጊዜው በተጠቀሱ ትንቢቶች እግዚአብሔርን እንዳታሙ ተጠንቀቁ። ትንቢቱ በቀጥታ የሚመለከተው ማንን ነው? ያለፈ ነው ወይ? የሚመጣ ነው ወይ? በዚህ ዓለም ነው ወይ? በወዲያኛው ዓለም ነው ወይ? የሚፈጸመው መቼ ነው? ትንቢት የእግዚአብሔር ቃል በጥንቃቄ መተርጎም አለበት። በጥንቃቄ መተርጎም አለበት። አለበዚያ ስህተት ይወልዳል። ሐዋርያው ምዕራፍ 1ን ማሰሪያ ያደረገው ለምንድን ነው ስንል ኑፋቄ ማለት እየጠቀሱ መጥፋት ነው። ኑፋቄ ማለት ጥቅስ እየጠቀሱ መጥፋት ነው። ልብ አድርጉ። ዲያብሎስም ይጠቅሳል እኮ፣ ለጌታ እኮ ጠቅሶለታል፣ ለቃሉ ባለቤት መላእክቱን ሁሉ ስለ አንተ ያዝልሃል ብሎ ከመዝሙር 90 ጠቅሷል። ሰይጣን የሚጠቅሰው የራሱን ሐሳብ ለማቆም ነው። ቃሉ ግን የተጻፈው የእግዚአብሔርን ሐሳብ ለማጽናት ነው። ስለዚህ ትንቢትን ለገዛ ራሳችን እንዳንተረጉም መጠንቀቅ ያስፈልጋል። አንዳንድ ጊዜ ብዙ መጽሐፍ ቅዱስም ስለማናነብ የትንቢተ ኢሳይያስ፣ የኤርምያስ፣ እንደው የሆሴዕን የተስፋ ቃሎቹን በሙሉ አጥንተው አንዴ ሲለቁብን አዲስ ነገር የሰማና በግላችን ልዩ መልእክት የመጣ ይመስለናል። ወገኖች መሰበክ እኮ ተስፋ ማግኘት ነው። ቀላል እንዳይመስላችሁ። እግዚአብሔር ጥሬ ቃሉን ብቻ አይደለም ትርጉሙን ሲልክልን እኮ ተስፋውን በውስጣችን እያስፋፋልን ነው ያለው። ስለዚህ ትንቢትን ማንም ለገዛ ራሱ ሊተረጉም አልተፈቀደም፣ አልተፈቀደም። የስህተት ትምህርት መነሻው አንዱ ምንድነው ስንል ትንቢቶችን የእግዚአብሔርን ቃል ለግል ፍላጎት መተርጎም ነው። የእግዚአብሔርን ቃል ለግል ፍላጎት ስንተረጉም ምንድነው የምንሆነው ስንል በኑፋቄ የተያዝን፣ በስህተት ትምህርት የተያዝን ነው የምንሆነው። ስለዚህ መጽሐፉን ስንተረጉመው የተጻፈበት ዓላማ ምንድን ነው? ከላይ አርዕስቱ ምንድን ነው? መነሻው ምንድን ነው? ከስር ህዳጉ ምንድን ነው? መደምደሚያው ምንድን ነው? በጣም በጥልቀት ማየት ያስፈልጋል። ጥቅስ በአንቀጽ ነው የሚተረጎመው። አንቀጽ በምዕራፍ ነው የሚተረጎመው። ምዕራፍ በመላው ክፍል ነው የሚተረጎመው። መላው ክፍል ሮሜ ከሆነ ደግሞ በመላው መጽሐፍ ቅዱስ ነው የሚተረጎመው። መላው መጽሐፍ ቅዱስ ካልገባን ደግሞ የእግዚአብሔር ዘላለማዊ ሐሳብ ምንድን ነው? በዘላለማዊ ሐሳቡ ነው የሚተረጎመው። ስለዚህ የእግዚአብሔርን ቃል ስንተረጉም በጣም ጥንቃቄ ያስፈልጋል፣ ጥንቃቄ ያስፈልጋል። ይልቁንም መጽሐፍ ቅዱስን የምታጠኑ ልጆች እርስ በርሳችሁ ሆናችሁ መጽሐፍ ቅዱስን ስታጠኑ መጨረሻ ላይ የሚጠቀልልላችሁ ያስፈልጋል። የሚጠቀልልላችሁ ከሌለ እኔ እንደዚህ ይመስለኛል፣ እሷም ትነሳለች፣ እኔ ደግሞ እንደዚህ ታይቶኛል፣ ያኛው የሚነሳ እኔ እንደዚህ፣ የሚጠቀልልና የመጨረሻውን ገዢ ሐሳብ የሚያስጨብጥ መምህር ከሌለ የሚመስላችሁን ነገር ቴዎሎጂ ነው የምታደርጉት። ብዙ ቸርቾች የተፈጠሩት በ Bible study ነው። ስለዚህ መጽሐፍ ቅዱስን ስናጠና መሪ መጽሐፎች ያስፈልጋሉ፣ መሪ መምህራንም ያስፈልጋሉ። አለበለዚያ ለመደምደም ደግሞ ወደ አባቶች አቅርበን መደምደም ያስፈልገናል እንጂ የሚመስሉን ነገሮችን አጠቃለን ከወጣን አደጋ ይኖረዋል። ይህንን ስላችሁ መጽሐፍ ቅዱስን እንዳታነቡ እያስፈራራው ሳይሆን እንደውም በክብር እንድታነቡት እየነገርኳችሁ ነው። እንደ መሰላችሁ ሳይሆን እንደ እግዚአብሔር ሐሳብ እንድትረዱት። ምክንያቱም እግዚአብሔር የሚባርካችሁ እንደ ሐሳቡ ስትሆኑለት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
አሜን።
አቤቱ አምላካችን እግዚአብሔር እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ ክብር ምስጋናም በማደሪያ ለአንተ ይሁን።
አሜን። አሜን።
አቤቱ ጌታ ሆይ ዕለት ዕለትም ደግሞ የቃልህን መገለጥ ደግሞ እንድታበዛልን አቤቱ እንጠይቅሃለን።
አሜን።
ስለ ቸርነትህ ደስ የሚያሰኝህን እንድንመርጥ ሐሳባችንን፣ ቃላችንን፣ ተግባራችንን ሁሉ ደግሞ ብሩክ መንፈስህ እንዲቆጣጠር እንለምንሃለን።
አሜን።
እንደ ቸርነትህ ጌታ ሆይ ከአንተ ርቆ ያለውን ትውልዳችንን የባዘነውን በራሱ ሐሳብና ምኞት የጠፋውን ሕዝባችንን ሁሉ ደግሞ ወደ ራስህ እንድትመልስ ገንዘብህ እንድታደርግልን ቅኑንና መልካሙን መንገድ ደግሞ እንድታሳይልን አቤቱ እንጠይቅሃለን።
አሜን።
በሰው ልጆች ላይ በፈጠርከው ፍጥረት ላይ ደግሞ የሰለጠነ የሚያዋርደን ኃጢአትን ሁሉ ክብርን የሚያስጥለውን ሁሉ አመፃን ሁሉ ከኛ አርቅልን። ጌታ ሆይ የተሰበረ ልቦና አንተን የሚሻ መንፈስ ለባሪያዎች አድለን። ቀሪው ሰዓታችንን እንድትባርክልን ዘመናችንን ሁሉ ለበረከት እንድታደርግልን አቤቱ እንጠይቅሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።